ጀማል ሁሴን ከሳዑዲ አረቢያ እዚህ መካከላችን አቢዘርን እየደገፈ የነበረ ወንድማችን ነው። እስኪ ወደዝናና የተሰማውን ነገር ያጋረናል። ከመላው የክብር እንግዶቻችን ጋር በመሆን የማስታወሻ ፎቶ ስነ ስርዓት። አራተኛዋ ጣይቱ አሊ አህመድ ስትሆን የፋጡማ መሐመድ ዩሱፍ እናት ናት። ከተሰጣት 10,000 ብር ላይ 5,000 ብር ወጪ ልጆቹን ሲያስመርቅ እንዳጋጣሚ የመድረክ መሪ በመሆን መድረኩን የመራሁት እኔ ነበርኩኝ።
ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ነቢይ፣ ዓለም አቀፉ ነቢይ እንዲህ ብለው የተናገሩ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና
አጠር ያለ ንግግር ግን እንዲያደርግልን ጀማል ሁሴን ከሳዑዲ አረቢያ እዚህ መካከላችን አቢዘርን እየደገፈ የነበረ ወንድማችን ነው። እስኪ ወደዝናና የተሰማውን ነገር ያጋረናል። ከመላው የክብር እንግዶቻችን ጋር በመሆን የማስታወሻ ፎቶ ስነ ስርዓት እንነሳለን። ጀማልም ንግግርህን ትቀጥላለህ። እሺ፣
የማስታወሻ ፎቶ አንዴ እንነሳ።
አንተ ንግግሩን ችግር የለም።
አሰላሙ አለይኩም፣ እንዴት ናችሁ? ሰላም ናችሁ? እና አቢዘርን እንግዲህ ሳውዲ ላይ ሆኜ ነበር የማውቀው። ከዚህ በፊት ፌስቡክ ላይ ነው ያየሁት። ሳየው የባቲ ድርጅት እንደሆነ ገባኝ። ሀገሬ ላይ እንደዚህ አይነት እርዳታ የሚያደርግ group አለ እንዴ ብዬ ተቀላቀልኩኝ። በዛም share እያደረኩ በምናምን ሜሴንጀር ጋር ተገናኘን ጀማል አብዱ ጋር። በዛም ይኸው አሁን ሀገሬ ላይ ስመጣ የበለጠ ከፍ እንዳለ አየሁት። እንግዲህ ከአሁን በኋላም ከዚህ በፊትም ብዙ ሳላቆም share ሳደርገው ነበር። አሁን ላይ ደግሞ እንግዲህ አብረን የምንሰራ ይሆናል ኢንሻአላህ። ብዙ ተከታዮችን የምንፈጥር ይሆናል። ይኸው share ሳረግላችሁ የነበረው group ይሄን ይመስላል። እንግዲህ አሁን ደግሞ በአካል እንደመጣሁበት ታያላችሁ፣ ታምናላችሁ ብዬ አስባለሁ። እንግዲህ FB ላይም ቲክቶክ ላይም ወይም ደግሞ ፌስቡክ ላይም ጀማል ሁሴን ታውቁኛላችሁ። ከአሁን በኋላ ከአብይ ዘርጋ ከጀማል አብዱ ጋር መጥቼላችኋለሁ። አመሰግናለሁ።
በቃ እንግዶች እኛ አሁን የተለያየ ቦታ የሚያቀርቡ አይታሞችን በማበረታታትና የየቲም እናቶችን ሞራል ለመስጠት የተገኛችሁ የአቢዘር ቤተሰቦች እጅግ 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 እናከብራችኋለን፣ እንወዳችኋለን። እንደዚሁም የዞናችን ከተማ ልማት መምሪያ ኃላፊና እንዲሁም የባቲ ከተማ ክቡር ከንቲባ በየጊዜ ያደረጋቸውን ድጋፍ ስለተደረገልን ሁሉ እናመሰግናለን። እንግዲህ ያው ተባብረን የህዝባችንን ችግር ከዚህ የበለጠ ለመፍታት ጥረታችንን እንቀጥላለን። ከዚህ በመጨረሻ ያው የማስታወሻ ፎቶ እንነሳና የፕሮግራማችን ማጠናቀቅ
እንገናኝ ቆይተን ዛሬ ላይ ግን በአካል እዚህ አቢዘር አጠቃላይ የሚሰራውን ስራ መሬት በነካ መልኩ አይተን ተደስተን ረክተን የምስክር ቃላችንን እንሰጣለን ብላችሁ በጎናችን የተገኛችሁ ወንድምና እህቶቼ፣ በቅድሚያ በዛሬው ቀን የትላንትናውን 2014 አጠቃላይ የስራ ሂደታችንን አጠናቀን ወደ 2015 ልንገባ በተለያዩ የበጎ ስጦታዎች ላይ ታጅበን በተገኘንበት ቀን በመገኘታቸው በአቢዘር እና staff ሰራተኛው እንዲሁም በባቲ ከተማ ስም እጅግ በጣም ላቅ ያለ ምስጋናዬን አቀርባለሁ። በመቀጠል ሳላደንቅ ሳላነሳው የማላልፈው ለባቲ ከተማ ከንቲባ ብቻ ሳይሆን አባትም ጭምር የሆነ ዛሬ ላይ እዚች ቦታ ላይ ቆም ብሎ ያደረጋትን ንግግር ስንመለከት ለ137 አይታሞችና ለአጠቃላይ ተንከባካቢ ቤተሰቦችም ጭምርና ለሌሎችም ጭምር አቅመ ደካማዎች አለኝታ መከታና መልካም የሆኑ ግሉኮስ የሆኑ ንግግሮችንና ትላንት የተናገረውን በማግስቱ መፈጸም የሚችል አቅምና ብቃት ያለው ክቡር ከንቲባን አቶ ሰይድ መሐመድ ሞቅ ያለ ጭብጨባ ያስፈልጋል። ሞቅ ያለ ጭብጨባ እንድታደርጉ እጅግ በጣም እንወደዋለን፣ እጅግ በጣም እናከብረዋለን። ትላንትና በመልካም ልማት ሲታወሱ የነበሩ እንደነ ሻምበል ተምሮ የመሳሰሉትን ጀግኖች፣ የልማት ጀግኖችን ብዙ ጊዜ ስናስታውስ ዛሬ ሌላ ሻምበል ተምሩ ባቲ ላይ ተፈጥሯልና አሁንም ሞቅ ያለ ጭብጨባ ያስፈልጋል። ያቆይልን፣ እድሜ ይስጥልን፣ ይኑርልን ነው የምንለው። በአቢዘር ስም፣ በባቲ ከተማ ስም በጣም እኔ በጣም ስለወደድኩትና አነጋገሩም እጅግ በጣም ስለማረከኝ ነው። በሶስተኛ ሞቅ ያለ ጭብጨባ አሁንም ያስፈልጋል። Thank you, thank you, thank you። በባቲ ከተማ ህዝብ ስም እናመሰግናለን። ምንዳውን ከሞት በኋላ ባለ ህይወት ደግሞ አላህ ይወፍቀው። በቀጣይ ምናልባት ትላንት ባሳለፍናቸው 2014 ዓመተ ምህረት በነበረን የዚህ አይነት መድረክ ላይ ከአሜሪካ፣ ከስዊድን እና ከተለያዩ ሀገሮች የሚመጡትን በሙሉ አቢዘር ማስታወሻ ይሆን ዘንድ ብዙ ጊዜ ስም እያወጣ ነበር ሲሸኝ የነበረው። በዛሬው ዕለት እንደዚሁም በተለመደው አይነት መልኩ ፉአድ ሰይድን ስም ሰጥተናል። አባት ካወጣው ስም በሰራው መልካም ስራና ሊያስታውስ በሚችል አይነት መልኩ ኦይስ የሚል ስም ነው የሰጠነው። ምናልባት ኦይስ ብሎ ማለት እንግዲህ እናውቀው ከሆነ በየመን ውስጥ የነበረ አንድ ወልይ من أولياء الرحمن الصالحين፣ የአላህን መንገድ የሚከተል፣ ነብዩን እጅግ በጣም ወዳጅ የነበረ፣ እጅግ በጣም ታሪኩ ሰፋና ቢዘረዘር የማያልቅ፣ ለአላህ እጁን የሰጠና ታላቅ የአላህ የቅርብ friendship of Allah ነበር፣ የአላህ ቅርብ ጓደኛ። ይሄንን መልካም ስም ኦይስ አልቀረኒ ይላል። ኦይስ የሚል ስም ለፉአድ ሰጠናል። ሞቅ ባለ ጭብጨባ። እንዲሁም ደግሞ በመቀጠል ከሁለት ነው፣ ከሁለት አህመድም ማለት ነው። ከሁለት አህመድ ያው ይዛ የነበረው ስም ቀላል አይደለም፣ ከባድ ስም ነው። እሱ ለእስልምና ሃይማኖት ከፍተኛ የሆነ ተጋድሎ ያደረገች፣ ማዕረካው ላይ ከፍተኛ መስዋዕትነት የከፈለችና ምርኮኛ ወንድሟን ታግላ ጥራ ግራ የእናቴ ልጅ ወንድሜ ታስሮ አይቀርም ብላ ያስለቀቀች ታላቅ የሴት ጀግና ናትና ከሁለት የሚለውን ለማስታወሻ ዛሬ ላይ ደግሞ ስንቀይረው ሪታጅ በሚለው ነው የቀየርነው። ሪታጅ የሚለው እዛው ጀማል ቦት ውስጥ አለ። ቁልፍ ነው፣ ቀላል ቁልፍ አይደለም የጀነት ማለት። ስለዚህ መክፈቻ ስለሆነ ይህንን ታላቅ ስም ለእሷ ያው ጀብተናል በዛሬው ዕለት በአቢዘር ስምና አሁንም ሞቅ ያለ ጭብጨባ ያስፈልጋል። በመቀጠል አብዱልከሪም ነው። ይህ በጎኔ የምትመለከቱት ነው። አብዱልከሪም ብሎ ማለት ትውልዱ በባቲ ከተማ ነው። ባቲን ጠንቅቆ ማዕዘን ከማዕዘን ሰሜን፣ ደቡብ፣ ምስራቋን ጠንቅቆ የሚያውቅ ነው። ስለዚህ እኔ ያለው በተወለድኩባት ከተማ ያሉ እርቃናቸውን አይቀሩም፣ አይራቡም፣ አይጠሙም። የየቲሞች አለኝታና መከታ ነኝ፣ አቢዘር ቤተሰብ ነኝ ብሎ ከሳውዲ አረቢያ ተራራ ሸንተረሩን አቋርጦ በዛሬው ዕለት ከጎናችን ተገኝቷል። ለዚህ ለባቲ ተወላጅ ተሆነው ለአብዱልከሪም የሰጠነው ደግሞ ስም እጅግ በጣም የሚያስደስት ሁላችሁም የምታውቁት ስም ነው። ሁላችንንም በጾም ደረጃ አስሮ የሚያቆይና ከአላህ ምንዳው እናገኛለን ብለን በጾም ስነ ስርዓት የምናሳልፍበትን ረመዳን የሚለው ስም ሰጥተነዋል። ይህንን ሞቅ ያለ ጭብጨባ ያስፈልጋል። አብዱልከሪም። ሌላው ዘብራ አህመድ ነው። ዘብራ አህመድ ናት። ዘብራ አህመድ እንደዚሁም ከሳውዲ አረቢያ ነው የመጣችው። በዚህ በባቲ ከተማ ፍቅር አዘል በሆነችው ከተማ ላይ ያሉትን አይታሞችና አረጋውያኖች ችግርተኞችን እምረዳለሁ ብላ
እውቅናና ሽልማት የምንሰጥበት ፕሮግራምም እናካሂዳለን። ከዚህ በመቀጠልም አቢዘር ማህበረሰብ አቀፍ ልማት ድርጅት ከሚያደርገው ድጋፍ ጎን ለጎን ለአይታም እናቶች የመንቀሳቀሻ ገንዘብ ሰጥቶ በስራ እንቅስቃሴያቸው እምርታን አሳይተው እንዲሁም ገንዘብ ለቆጠቡ እናቶች በእናንተ ፊት እውቅናና ሽልማትም እናበረክታለን። ይህንና ሌሎችም ፕሮግራሞች የሚኖሩ ነው የሚሆነው። ከዚህ በመቀጠል አጠር አድርገው ሼክ መሐመድ ሐሰን የዑመር ኢብን አልኸጣብ መስጂድ ኢማም ንግግር እንዲያደርጉልን ወደዚህ እሳቸውን እጋብዛለሁ። ሼክ መሐመድ ሐሰን።
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أيها الإخوة المجتمعون في هذه المكان، وأحييكم أولا بتحية الإسلام، السلام عليكم ورحمة الله وبركاته. እንግዲህ ኢንሻአላህ ያው ሁላችንም የሰበሰበን ይታወቃል። ያው የአቢዘር የሰበሰበን ሁላችሁም በጎ አድራጎት ውስጥ የተሰበሰብን እንሆናለን። በዚህ እየተገኘን ሁሉንም እዚህ የተሰበሰቡትን እከሌ ብዬ ካለመጠቆም ሁሉንም በአጠቃላይ አመሰግናለሁ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከተነሱበት ነው የምነሳው። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ነቢይ፣ ዓለም አቀፉ ነቢይ እንዲህ ብለው የተናገሩን አለ። أنا وكافل اليتيم كهاتين في الجنة ብለው እንደዚህ አድርገው የጠቆሙን አለ። እኔና የቲሞችን የሚያንከባክብ ሰው ጀነት ጎረቤት ነን እስከ ማለት ደረጃ ነብዩ ሰለላሁ ዐለይሂ ወሰለም ደርሰዋል። እዚህ እንደዚህ ነን፣ ትንሽ ነው ማልፈው እንጂ የኔ ጎረቤት ነን። በዚህ ላይ ኢብኑል በጣል አንድ ዑለማ የተናገሩት አለ። ይህንን ሐዲስ የሰማ ሰው፣ ይህንን የተቀበለ ያመነበት ሰው ምን ይገባል? ለዚህ የነብዩ ሰለላሁ ዐለይሂ ወሰለም ጎረቤት ለመሆን ይበልጥ መልፋት ያስፈልገዋል ይላሉ። ከዚህ በላይ ደግሞ ጀነት ገብተህ ከነብዩ ጉርብትና በላይ ምንም ነገር አታገኝም። ጀነት ውስጥ የሚያረካ ፈካ የሚያረግህ የሚያስደስትህ እሱ ነው። ስለዚህ ይሄ አቢዘር እንግዲህ ኢንሻአላህ እዛ የነብዩ ሰለላሁ ዐለይሂ ወሰለም ጎረቤት ያረጋቸዋል ብዬ ተስፋ ይኖረኛል። አላህም ያደርጋቸው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም كهاتين في الجنة ብለው ሲናገሩ أنا وكافل اليتيم፣ كافل اليتيم ምን ማለት ነው ብለን ካየነው ይሄ ነብዩ ሰለላሁ ዐለይሂ ወሰለም ጠቅለል አድርገው የተናገሩት አንዲት ንግግር በሚሊዮን ቢተረጎም የማያልቅ ንግግር ነው የተናገሩት። እዚህ ላይ أنا وكافل اليتيم በሞራል كافل اليتيم በሞራል ሊሆን ይችላል ብለዋል ዑለሞች ዘረዝሩ። በትምህርት ሊሆን ይችላል፣ በልብስ ሊሆን ይችላል፣ በሚበላ ሊሆን ይችላል። ሰውነት ዝቅ ብሎ የሚሰማቸው ስሜት አለና እነዛን ከፍ አድርጎ ሞራላቸውን ከማንም ሰው ጋር እኩል ማድረግ ይሄ ሁላ ይገባል ነው የሚሉት። እኔ ከዘረዘርኩት ውጭ ብዙ ነገሮች አሉ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት አንድ ነገር አለ። ልቡ የደረቀችበት ሰው፣ ልቡ በአላህ መንገድ አልታዘዝም ያለችው ሰው ምን ማድረግ አለበት? ምስኪኖችን እና እንደዚሁም የቲሞችን ያብላ፣ ራሳቸውን ይዳብሳቸው። ልክ እንደ አባትነት ስሜት ተሰምቶት እሳቸውን ከዳበሰ ልቡ ይለዝባል፣ ለአላህ ታዛዥ ይሆናል እስከ ማለት ነው የተናገሩት ማለት ነው። በሌላ ቦታ አንድ ሐዲስ አለ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በየቲሞች ላይ እንደዚሁ በሴት አዳሪዎች ላይ የሚቆም የሚንከባከብ እሳቸውን ምንድን ነው? ኧረ እንደው በጣም ነብዩ ሰለላሁ ዐለይሂ ወሰለም كالمجاهد في سبيل الله በአላህ መንገድ ላይ በሁሉም ዘርፍ ላይ ሲታገል እንደቆየ ሰው ይቆጠራል አሉት ረሱል ሰለላሁ ዐለይሂ ወሰለም። ኧረ እንዳውም አቡ ሁረይራ ናቸው አሩት ሐዲስና እንዳውም ያሉ ይመስለኛል وكالقائم ሌሊቱ ሁሉ ሲቆም እንዳደረ አንዲትም ሳያርፍ ቀን የተባለ ሁሉ ሲጦም እንደከረመ እንደዛ ሰው ይሆናል ብዬ ነው የማስበው ነው ያሉት። ስለዚህ ይሄ ሞራል ለሙስሊሞች አይበቃቸውም? ከዚህ በላይ ምን ኸይር አለ? ከዚህ የበለጠ አይኖርምና መስራት ወይ የሚሰራውን መደገፍ የኛ ትልቁ ኃላፊነት ነው። እዚህ ምድር ላይ ስንኖር ተረዳድተን እንድንኖር ነው። አላህም ሱብሓነሁ ወተዓላ የተናገረው አለ። የሚታገሉትን ሰዎች በሰው ሞራል በተለያዩ ነገሮች የሚለፉትን ሰዎች እኔ ደጋፊዋቸው ነኝ ነው ያለው አላህ ሱብሓነሁ ወተዓላ። ስለዚህ የአላህ ደጋፊ ለመሆን ዘንድ ይህንን እየተደረገ ያለ ታያላችሁ፣ የተመለከታችሁ ነው። 3 ዓመት ከዚህ ከ150 ልጆች አካባቢ ማስተናገድ እሳቸውን መደገፍ ብሎ ማለት ከባድ ነው። እኛ አንድ ልጅ ጎረቤት መፍቀድ ያቅቶናል አይደል? ጎረቤት መፍቀድ እዚህ ያለውን ጎረቤት አንድ ቀን እንኳ ወይ አንድ ዓመት በዓል ማስታወስ ባቃተን ቦታ ላይ አመታቱን ሙሉ ይዞ መሄድ በጣም ከባድ ነገር ነው። እንግዲህ ይህን ከባድ ነገር አላህ ሱብሓነሁ ወተዓላ ከበድ ያለ ደሞዝ አላህ ይክፈላቸው ብዬ ነው የምለው። እንደገና ከውጭ ያላችሁ እየደገፋችሁ በአሜሪካን፣ በሳዑዲ፣ በተለያዩ አገሮች እየደገፋችሁ ያላችሁ አላህ ይደግፋችሁ ባላችሁበት ቦታ። እንግዲህ ያው ዱዓውን በፊት አድርገውታል። ስለዚህ በጣም እኔ ደስ ብሎኛል። እዚህ ቦታ ተሳታፊ መሆኔም አንድ ያው የየቲሞች አንከባካቢ ሆንኩኝ ማለት ነው። ለምን ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት አንድ ሰው الدال كفاعله الدال على الخير كفاعله፣ አንድ ሰው ወደ ኸይር የሚጠቁም ሰው ራሱ ሰራተኛ ነው ብሎ ነው ያሉት። የሚጠቁም ሰው፣ ፌስቡክ ላይ የሚጥፍ ሰው ወይንም ሞራል የሚደግፍ ሰው ይሄ አንደኛው ረዳት እሱ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እዛ ውስጥ ረዳት አላህ ያስገባናል ብዬ ተስፋ ይኖረኛል። ወቢላሂ ተውፊቅ ወሹክረ ሊስቲማዒኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እጅግ እጅግ አድርገን እናመሰግናለን ሼክ መሐመድ ሐሰን የዑመር ኢብን አልኸጣብ መስጂድ ኢማምና ካቲብ። እንግዲህ አቢዘር ማህበረሰብ አቀፍ ልማት ድርጅት እንደምታውቁት ይህን የመሰለ ሰፊና ድንቅ የድጋፍ ፕሮግራምን እያካሄደ።